እንግዲህ ቤተሰብ ለክርስትና ሕይወት ያው መሰረት ነው። ስለዚህ ኦርቶዶክሳዊ ቤተሰብ ምን መምሰል ይገባዋል?
እግዚአብሔር ይስጥልን። ያው ቅድም መምህር ዮሴፍ እንዳለው በእርግጥ ዘነበም ትንሽ ያበዛዋል። ምን አለ 30 ደቂቃ እያለን ለምን ያጨበጭባል እንላለን። እሺ፣ እግዚአብሔር ይስጥልን። የተኛ አለ እንዴ? በሰገነት ያለ እንዳይተኛ፣ ያው አይውረድ የተባለው ለዛኛው ነው እንጂ ለእኛ ቆጥ አይደለም፣ መውረድም እንችላለን ማለት ነው። እሺ፣ እግዚአብሔር ይስጥልን። ኦርቶዶክሳዊ ቤተሰብ እንግዲህ ቤተሰብ መሰረት ነው። ለሰው ልጅ መገኛም መሰረቱ ቤተሰብ ነው አይደለም? ቤተሰብ የተመሰረተው በገነት ነው። ቤተሰብ ግን አንድ እንዳይሆን፣ ፍቅር እንዳይኖር የሚከለክለው ደግሞ ያው እባብ ነው፣ ዲያብሎስ ነው። የመጀመሪያው ቤተሰብ የፈረሰው በገነት ነው ማለት ነው። ዲያብሎስ በእባብ ላይ አድሮ ቤተሰብ አፈረሰ። ስለዚህ ቤተሰብ ሲፈርስ አብሮ ሁሉም ነው የሚወጣው። አዳምም ሔዋንም ከገነት ወጡ። ከዛም በኋላ ያለው ትውልድ ፍዳ መርገም የሚቀበል ሆነ ማለት ነው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በቃና የመጀመሪያውን ተአምር አደረገ የተባለው በየት ነው? ቤተሰብ ሲመሰረት ነው። ጋብቻ ላይ አይደለም። የቤተሰብ መሰረቱ ምንድን ነው? ጋብቻ ነው። ይህን ተአምር የመጀመሪያ ተአምር በቃና አከናወነ በድንግል ማርያም አማላጅነት በቅዱሳኑ። የሚገርማችሁ ጌታችን እንበለ ዘር ነው የተወለደው አይደለም? ያለ ጋብቻ ተወልዶ ግን ጋብቻን አክብሯል። በጋብቻ ተገኝቷል። ይሄ በብቸኝነት ለሚኖሩም አርአያ ሆኗቸዋል ማለት ነው። ጋብቻ ማክበር እንደሚገባ። እንግዲህ ቤተሰብ በተለይ ያው ለመንግስተ ሰማያት የሚሆኑ ልጆች የሚፈራበት መንፈሳዊ ተቋም ነው። ስለዚህ ልጆች ወደ ልዩ ልዩ አጋንንታዊ ትምህርት፣ ወደ ምንፍቅነት፣ ወደ ፍልስፍና እንዳይሄዱ መሰረቱ ቤተሰብ ነው። ለምሳሌ ልጆች ወደ ቤተ ክርስቲያን ሄደው የሚማሩበት ጊዜያት በጣም ጥቂት ነው አይደለም? ለምሳሌ በሳምንት አንዴ ቢማሩ ነው። ቤተሰብ ግን እለት እለት ያገኛቸዋል አይደለም? ስለዚህ እለት እለት የሚማሩት ትምህርት ነው። ቤተ ክርስቲያን ሄደው ከሚማሩት ትምህርት ይልቅ ቤተሰብ በድርጊት የሚያሳያቸው መንፈሳዊ ስርዓት ነው ልጆች ዘንድ የሚወርሱት። ስለዚህ ቤተሰብ ነው ተጠያቂ የሚሆነው መጀመሪያ አይደለም? ሁልጊዜ የሚያገኘው ልጆችን ቤተሰብ ስለሆነ ቤተሰብ ጤናማ ካልሆነ ትውልዱ ከዛ የሚገኘው ትውልድ በጣም ፈተና ይገጥመዋል። ለምሳሌ በቤተሰብ ውስጥ ባዕድ አምልኮ ካለ ሰላም ይኖራል? አይኖርም፣ አይኖርም። ደጋግ ቤተሰብ ዳዊት ያወርሳል ይባላል። ያልታደለ ደግሞ ቦረንትቻ፣ ዛር፣ ባለውቃቤ ያወርሳል አይደለም? ይሄ የእናት ነኝ፣ የአባት ነኝ፣ የአያት ነኝ እያለ እየቆጠረ ይመጣል። ያ ካልተቋረጠ ትውልድ ላይ ሳያውቀውም አውቆትም ፈተና ይገጥማል። ስለዚህ የመጀመሪያ ቤተሰብ ንጹሕ አምልኮ ያስፈልጋል። የተቀደሰ ኑሮ ያስፈልጋል። ቅዱስ ጴጥሮስ ስለዚህ ነው መንፈሳዊ ቤት ለመሆን ተሰሩ አይልም? ይሄ የሰውነት አንድነቱ መንፈሳዊ ቤት የሚባለው የቤተሰቡ አንድነት ነው። ተሰሩ በጌታችን ኢየሱስ ክርስቶስ መሰረትነት መንፈሳዊ ቤት ለመሆን፣ መንፈሳዊ ቤተሰብ ለመሆን ተሰሩ ይላል። እኮ ከሌለ ይታወካል። ሁልጊዜ ሁልጊዜ ይታወካል። ሰይጣንም የኔ ነው ይላል፣ እግዚአብሔርም ደግሞ ፈጥሯልና የኔ ነው ይላል። በዚህ መሃል ያ ሰው ከመንፈሳዊ ከምስጢራተ ቤተ ክርስቲያን ውጪ ከሆነ ብዙ መከራ ይገጥመዋል። አሁን አንዳንድ ቤተሰብ ክርስትና ከመነሳቱ በፊት በተለይ ለሌላ የሚሰጥ ቤተሰብ የለም። ሄዶ ካህኑ ሜሮን ከማክበሩ በፊት ሌላ ይትፋበት ይባላል፣ ይተፋበታል፣ በዛ ይዋረሳል። መከራውን ነው የሚያየው። እድል ይዘጋበታል፣ ከሰው ጋር አያስማማውም፣ ሱሰኛ ይሆናል። በስተመጨረሻ ወይ እምነቱን ሲክድ ይተወዋል፣ ወይም በሞት ይገላገላል። ስለዚህ ቤተሰብ ወሳኝ ነው ማለት ነው። ቤተሰብ ወሳኝ ነው። ቤተሰብ ንጹሕ አምልኮ ከሌለ ያው መታወክ አለ፣ የሰይጣን ማደሪያ ይሆናል። መንፈስ ቅዱስ በረድኤት ይለያል። ስለዚህ ጸጋ እግዚአብሔር ይርቃል ማለት ነው። ጸጋ እግዚአብሔር ይርቃል። በዓል ሲመጣ ረብሻ ነው፣ ግን አይታወቅም። ለምን? ምን ስላለ? ንጹሕ አምልኮ ስለሌለ። ንጹሕ አምልኮ ስለሌለ። ሌላው ቤተሰብ ምስጢራተ ቤተ ክርስቲያን ልጆች እንዲፈጽሙ የሚያደርገው፣ ትልቁን ጸጋ እንዲያገኝ የሚያደርገው ቤተሰብ ነው። ኦርቶዶክሳዊ ቤተሰብ የማይጾም ከሆነ፣ ወላጆች የማይጾሙ ከሆነ ልጆች እንዴት አድርገው ይጾማሉ? አይደለም? አርብና ሮብ ቡና የሚወቀጥበት ቤት ልጆች ሲያድጉ ጾም ይከብዳቸዋል። አላዩማ፣ አልተማሩም። አንዳንዴ ደግሞ ልጆቻችን ራሱ ይታዘቡናል እኮ። ልጆችን ብቻ ስናቆርብ እናንተ መቼ ነው የምትቆርቡት ብለው አይጠይቁም? አላጋጠማችሁ? እኔ ስላጋጠመኝ እኮ ነው። እኛ ብቻ ነን እንዴ የምንቆርበው? ቁርባን ለልጆች ብቻ ነው? ማሳየት አለብን ማለት ነው። ማሳየት አለብን። ማሳየት አለብን። ስለዚህ ኦርቶዶክሳዊ ቤት ሲጀመር ኦርቶዶክሳዊ ቤት መንፈሳዊ ስርዓት የሚከናወንበት፣ የጸሎት ስርዓት ለልጆች የምናስተምርበት፣ ዝክር የሚዘከርበት፣ ልጆች ያን ዝክር ሲያዩ አንደኛ በዛ በዝክር አማካኝነት ረድኤተ እግዚአብሔር ይቀርባቸዋል። ሁለተኛ ያንን ለመፈጸም ምን ይላሉ? ይተጋሉ። ያዩትና የሰሙት ነው በልባቸው የሚያድረው። ያዩት የሰሙት ነው በልባቸው የሚያድረው። ስለዚህ ማንን መሆን ትፈልጋለህ ሲባል ያው የሚያየውን ነው ማለት ነው፣ የሰማውን ነው መሆን የሚፈልገው ልጅ። ስለዚህ ቤተሰብ ወሳኝ ነው። በጣም የሚገርማችሁ አሁን ቤተ ክርስቲያን ተቋርጧል ይሄ አገልግሎት በቤተ ክርስቲያን። አሁን ጥንት ነገስታቱን ቤት፣ መኳንንቱን ቤት መምህራን እየቀጠሩ ልጆቻቸውን ያስተምራሉ እኮ አይደለም? ልጆቻቸውን ያስተምራሉ። ሁለት፣ በገጠር እንኳን የቆሎ ትምህርት ቤት ተማሪዎች ሲሄዱ ስለ እመቤታችን ብለው ለልመና በየመንደሩ ሲሄዱ ድርሻቸውን ይወጣሉ። ይሄ የ scholarship አይነት አይደለም? የእንትኑን ቀለቦቻቸውን እንደ ግዴታ አድርገው መንፈሳዊ ድርሻቸውን ይወጣሉ። ለመማር የሄደውን። አሁን ይሄ የለም፣ የለም፣ ይሄ የለም። ቤተ ክርስቲያን አሁን የምታስተምረው ወዶ ፈቅዶ የመጣውን ነው እንጂ ቤተሰብ ዘንድ ሄዳ ታስተምራለች? የቤተሰብ ትምህርት የለም። ስለዚህ በአንድ ቤተሰብ አንዱ ኦርቶዶክሳዊ ይሆናል፣ ሌላው መናፍቅ ይሆናል። በጣም ችግር ነው። በጣም ያለው ሕዝብ ብዛትና መንፈሳዊ ተልእኮ የሚፈጽሙት ካህናትም ተመጣጣኝ አይደለም፣ ተመጣጣኝ አይደለም። ስለዚህ ቤተሰባዊ ትምህርት ተቋርጧል ማለት ነው። ዋናው ግን ሰው ያለው ቤተሰብ ውስጥ ነው። አሁን መናፍቃን በዚህ ነው በየመንደሩ ይሄዳሉ አይደለም? በየመንደሩ አንኳኩተው ይሄዳሉ። በመንደር ያለውን ይወስዳሉ። ኦርቶዶክሳዊ ግን የመጣውን ነው እንጂ የምናስተምረው ሄደን አናጽናናም፣ አናስተምርም። ቢያንስ እንኳን ለተልእኮ የተሾሙ ካህናት ጋራ መምህራን ተጣምረው ሄደው ቤተሰባዊ ትምህርት አይሰጥም። ስለዚህ ትልቅ ክፍተት አለ ማለት ነው። ወደፊት በሰፊው ኦርቶዶክሳዊ ቤተሰብ አኗኗሩና እንዴት መያዝ አለበት የሚል ለብቻው ተጠንቶ ስራ መሰራት ይጠበቅብናል። መምጣት የከበደው ብዙ ስላለ ማለት ነው። መምጣት የከበደው ብዙ ስላለ፣ ስለዚህ ኦርቶዶክሳዊ ቤተሰብ ምን መምሰል አለበት? እንግዲህ ትንሿ ቤተ ክርስቲያን ይላታል ቅዱስ ጳውሎስ። በቤትህ ያለችው ትንሿ ቤተ ክርስቲያን እያለ ይገልጸዋል። በቤት ያለች ቤተ ክርስቲያን ቤተሰብ ነው። ጸሎት የሚጸልይ መሆን አለበት። ጸሎት የሚጸልይ መሆን አለበት። ዝክር የሚዘከር መሆን አለበት። መንፈሳዊ ውይይት ያለበት መሆን አለበት። እንደዚያ ከሆነ እየተተካካ እየተተካ ይቀጥላል ማለት ነው። ከዚያ የተረፈውን ነው ቤተ ክርስቲያን ስታገኘው የምታስተምረው። እለት እለት ግን ያለው ቤተሰብ ውስጥ ነው። ንግግር የሚማረው፣ እውቀት የሚያገኘው ቤተሰብ ውስጥ ነው። ስለዚህ ቤተሰብ ዞር ብለን መመልከት አለብን። ብዙ ጊዜ ኦርቶዶክሳዊ ቤተሰብ ሌላው ድክመታችን ጎረቤቶቻችንን እንኳን አናይም።
ዝም ብላችሁ እስኪ ያስተውሉ። አንድ ዕለቱን መናፍቅ ጋር የሄደ አንድ ቤተሰብ አካባቢውን በአንድ አይወርሰው? ይወርሰዋል፣ ይወርሰዋል። እኛ ጋር እንደዚህ የለም። ራሳችን ብቻ ሄደን መጣን። ሌላ አካባቢያችን ምንድን ነው? አካባቢያችን ሰዎች ምን ይማራሉ? የት ይሄዳሉ? የለም፣ እሱ የለም፣ የለም። ይሄ በጣም ብዙ ጎድቶናል፣ ብዙ ጎድቶናል። ቤተሰብ አድጎ አካባቢ ይሆናል። ያው የቤተሰብ ጨዋታ ነው የሚታወቀው። ቴሌቪዥን ውስጥም የቤተሰብ ትምህርትና የቤተሰብ ኑሮ ክርስቲያናዊ ኑሮ የለም። ይሄ ለሁላችንም assignment ነው ማለት ነው። እኔ ይህንን ጥያቄ ሁሉም አስቦበት የቤተሰብ መጽሔት ያስፈልጋል። የቤተሰብ ለቤተሰብ ግንኙነት ያስፈልጋል። በጣም ቤተሰብ ከታነጸ ያው አካባቢ ሁሉን ነገር ፍሬ የሚገኘው ከዚያ ስለሆነ ማለት ነው። እና ያው የእኛ ቤተ ክርስቲያን አልተጠቀመችበትም። እድሉ ግን አለ። የድሮ መዋቅሩ በደንብ አለ። የንስሐ አባት አገልግሎት ይሄ ነው ዋናው አገልግሎት። አሁን በውጭው ይገርማቸዋል። Psychologist ይቀጠርላቸዋል፣ ለልጆቻቸው ይቀጥሩላቸዋል። በዲግሪ የተመረቁ ሳይኮሎጂስቶች ልጆቻቸው እንዲያንጹላቸው ተከፍሏቸው ያን service ይሰጣሉ። ወደ እኛ ስናመጣው የንስሐ አባት service ነው። ግን ያው መኸሩ ብዙ ነው፣ ሰራተኞቹ ጥቂት ናቸው። ከዛም በላይ ደግሞ አልተቀናጀም። አንድ ወቅት ላይ ትንሽ ተጀምሮ ነበር የንስሐ ልጆቻቸውን የማስተማር ስራ፣ ያም ተቋረጠ፣ አልተካሄደበትም። ምንድን ነው ችግሩ? በየቤተሰቡ ብትሄድ ባዕድ አምልኮ አለ፣ የተለያዩ እምነቶች አሉ። እንዴት ነው መፈታት? ያ ካልተፈታ ቢያንስ እጆቻችን ላይ ያሉትን ይዘን ለመቀጠል የሚያስቸግር ጊዜ ያለ ይመስለኛል። እና ከባድ ነው። ኦርቶዶክሳዊ ቤተሰብ የሚያየውን ከልጆቹ ጋር አብሮ የሚያስተላልፈውን እየመረጠ እየተከታተለ መንፈሳዊ ሕይወታቸውን መጠበቅ አለበት።
እሺ፣ እንግዲህ ያው ርዕሱ ሰፊ ቢሆንም አጠር አጠር አድርገን ያው እንድንመለከተው ነው። እዚህ ብንሰማው ጥሩ ነው። ወደ ቤታችን ስንሄድ ቤተሰቦቻችን ምን ይመስላሉ የሚለው ለማየት ስለሚረዳ ነው ይህንን መርሃ ግብር አወጣን እንጂ የኦርቶዶክሳዊ ቤተሰብ በሚል በማህበሩ እንኳን የተዘጋጁ ተከታታይ መርሃ ግብሮች ተከናውነዋል። በ2011 በ2012 ጨምሮ ማለት ነው። የልጆች አስተዳደግን ጨምሮ ማለት ነው። ብዙ አባቶች በተገኙበት ያው ትምህርቱ ሲሰጥ ነበር። አሁን ምንድነው ከትምህርት ባሻገር በየቤቱ መሰራት ያለባቸው ስራዎች ስላሉ ሁል ጊዜ ምንድነው መታየት አለበት ነው። ወደ አእምሯችን መምጣት አለበት፣ ወደ ሕሊናችን መምጣት አለበት ነው። ለዚህ ነው ደግመን እንዲህ አይነት ጥያቄዎችን የምንጠይቀው። እንትኑ በጣም ብዙ ነው። በዚህ ዘርፍ ስንሄድ እንደተባለው ነው። ለመመርመር አሁን ውጤቱ ምንድን ነው? በተለይ በኦርቶዶክሳዊ ተዋሕዶ ትምህርት ያላደገ ያልተኮተኮተ ወጣት መጨረሻው ምንድን ነው? በቃ ውጤቱን አሁን እያየን ነው። ምንም ጥያቄ የለውም። በየሰፈራችን ጫት የሚቅመው፣ ሲጋራ የሚያጨሰው፣ እየጠጣ የሚረብሸው በጣም ብዙ አለ። ማጅራት የሚመታው ብዙ አለ፣ ብዙ አለ። ዝቅ ብሎ ስራ መስራት አይፈልግም። ይሄ ሞራልም የለውም። እንደዚህ አይነት ሞራል የለውም፣ ይታወቃል። ውጤቱን እያየን ነው ማለት ነው። ተነስቶ የማንም አይደለም የወገኑን ንብረት የሚያወድም የሚያጠፋ ነው። ይሄ ውጤቱ ነው። አለመታነጽ የሚያመጣው ውጤት ነው። አንድ ጊዜ መሳቴ ኪዳነ ምሕረት ነው እየሄድን ወደ ደቡብ፣ በጣም የገረመኝ በጣም ህጻናት ልጆች ናቸው እና ስናልፍ ሃይላንድ ምናምን ይለዋል። ሃይላንድ እንድሰጥ ካለ ይወዳሉ፣ ሃይላንድ ሰጣቸው። ከሌለ ግን ይሰደባሉ፣ ይሳደባሉ። ገጠር ላይ እንዴት ነው በኢትዮጵያ ገጠር ውስጥ የሌለ ነገር ነው ያለው ገጠር ውስጥ። እነዚህ ልጆች ሲያልፉ ምንድን ነው የሚሆኑት የሚል በቃ ጥያቄ ነበር ማለት ነው። ከፍ ሲሉ ምንድን ነው የሚያደርጉት? ነገማ መንገድ ይዘጋና በቃ ያሳልፋል። ስለዚህ አልተሰራም የሚለው ነው። በየአካባቢያችን አልሰራንም። ይሄ ድርሻው የሁላችንም ስለሆነ ማለት በተለይ ወደ ቤተክርስቲያን የቀረብን ለእግዚአብሔር የቀረብን ሰዎች ጎረቤት አካባቢ ማየት እንደሚገባ ለማመላከት ያክል ነው። ያው ውጤቱን እንድናየው እንጂ አካባቢያችን ላይ በጣም የሚገርመው እኮ ጥምቀት ራሱ ታስታውሳለህ? የጥምቀት በዓል አሁን ብዙ ወጣት ለጥምቀት ይሰለፋል እኮ ይሰለፋል። ታቦቱን ያጅባል ምናምን ይላል ምናምን። ከሰዓትስ የት ነው ያለው? የት ነው ያለው? ታቦትን የሚያክል አጅቦ ከሰዓት ሌላ ቦታ ነው። በሚያስገርም ሁኔታ ማለት ነው። አልተሰራም ማለት ነው። ስለዚህ ይሄ ሁሉ መሰራት አለበት። የኛ በጣም ጥሩ ጥሩ ጎን የቤተክርስቲያን ምንድን ነው? አባቶቻችን ወደ ንስሐ ልጆቻቸው ሄደው ሲያስተምሩ በጣም የሚገርመው እኮ ጥሩ ነገር አሁን ሳይኮሎጂስት ያወራል ያወራል እንደው ያለውን ስሜት የሚሰማውን ነገር ተመልክቶ ምናምን ምናምን ብሎ መፍትሄ ለመስጠት ነው በቃ የሚሄደው። አባቶቻችን ግን በደንብ የሚያደርግ ያ የሚፈትነው ሰይጣን የሚያደርግ ጸበል ረጭተው ባርከው መክረው ሲመጡ ያ አጋንንትም ይርቃል፣ አጋንንትም ይርቃል። እና የእኛ የቤተክርስቲያናችን ቢካሄድበት እንግዲህ የተሻለ ውጤታማ ነው የሚሆነው ማለት ነው። እና ትልቅ ነገር ነው እና ይሄ ዘርፍ ብዙ ነው። በማህበሩ የተያዙ መርሃ ግብሮች አሉ። ባለፈው ጊዜ በሁኔታው አለመመቻቸት ነው ፕሮግራሞች የተሰረዙትና ስለዚህ ተከታታይ ፕሮግራሞች አሉ። በልጆች አስተዳደግ ኦርቶዶክሳዊ ቤተሰብ ምን መምሰል አለበት የሚለው በጣም ያው እንድናስብበት ጭምር ነው። ትናንትም እዚህ እየተወያየን ነበረ። አካባቢያችን ላይ ሌሎች ሰዎች ምን እየሰሩብን ነው የሚለው አብሮ ማየት እንግዲህ ይፈልጋል። ግልጽ ነው። ስለዚህ በጣም እንድናስብበት ነው። ዮሐንስ ያው አንድ ሀሳብ
አዎ፣ ምንድን ነው እንግዲህ ያው ቤተሰብ የተለያየ ባህልም አለው አይደለም? Culture ም አለው፣ ጠባይ ይኖረዋል። እና አንድ አካባቢ ሄደን አንድ ቤተሰብ ነው በአጋጣሚ ለሌላ ጉዳይ ሄደን ንስሐ እንዲገቡ ምክር ተሰጠ እና ሰውየው ምን አሉ? ኧረ እኔ ምንም ኃጢአት የለብኝም፣ ምን ችግር፣ እኔ ከልጅነት ሚስቴ ጋር ያለሁት ምንም ችግር የለም፣ እዚህ ንስሐ ለመግባት ችግር የለም፣ ወደ ስጋው ደግሞ ለመቅረብ ችግር የለብኝም። ግን ያው አንቺም ታውቂዋለሽ አንተም ታውቀዋለህ አለ ልጆቻቸው። ያ ከዚህ በፊት ክምሬን ያቃጠለው እሱን ያው ገድየዋለሁ። ስለዚህ ሰው መግደል አሁን እዛ culture ላይ ያው እኔ ያለ ጥፋቱ አይደለም የገደልኩት፣ በጥፋቱ ስለሆነ ያን አለማድረጌ እግዚአብሔር ይጠይቀኛል ብለው የሚያስቡ ባህል ነው፣ culture ነው። እንግዲህ ይሄ ሃይማኖት አላቸው የሚባሉ ናቸው፣ በዓል ያከብራሉ የሚባሉ ናቸው። የትምህርት ማጣት እና ማነስ ግን ምን ያህል፣ ስለዚህ አንድ ደብረ አሚን ላይ ምን ያህል አባወራዎች አሉ? አጥቢያችን ላይ ጎላና ደብረ አሚን አለ። ይህን እንኳን አናውቅም። ከአንድ ቤተሰብ ኦርቶዶክሳዊ ቤተሰብ ውስጥ ደግሞ ምን ያህሉ ተዋህዶ ናቸው፣ ምን ያህሉ አይደሉም፣ ይሄ መረጃ እንኳን የለንም። እና ባህሉም አካባቢውም ተጽዕኖ የቤተሰብ እንትኑ ድምር ውጤት አሁን ሀገር ላይ የምናየው ችግር ያው ሁሉ ከየትም አይደለም የሚመጣውና ይሄ ሁላችንም ብናስብበት ጥሩ ነው።